ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንም። በቅድሚያ አርዕስተ ዜና። በኦነግ ሸኔ ስም የሚንቀሳቀሱ ታጣቂዎች ከአማራ ክልል የሄዱ መንገደኞች መካከል ወንዶችን አፍነው መወሰዱ፣ አዲሱ የአሜሪካ ዲፕሎማት ኢትዮጵያውያን ከሶሪያ ተማሩ ማለታቸው፣ የኤርትራ ወታደሮችን በተመለከተ የዓለም ምግብ ፕሮግራም ያወጣው መረጃ፣ የአፍሪካውያን ስደተኞች ሞት፣ የተጠናከረው እስርና ተቃውሞ ምላሽ፣ ትውልደ ኢትዮጵያዊቷ በአውሮፓ ያገኘችው ሽልማትና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በአማራ ክልል የተካሄዱትን ሰልፎች አስተባበሩ የተባሉ ማሰሩ ቀጥሏል። የሃይማኖት አባትን ጨምሮ የአማራ ልዩ ኃይል አባል ታስሯል። የአማራ ወጣቶች ማህበር በባህር ዳር ጠንከር ያለ መግለጫ አውጥተዋል። በኦሮሚያና ቤንሻንጉል ክልል መተከል ብቻ ሳይሆን በአማራ ክልል አጣዬና ሌሎችም የሰሜን ሸዋ ከተሞች በኦነግ ሸኔ ስም በታጣቂዎች የተከፈተውን ጥቃት ተከትሎ በርካቶች መገደላቸውና ከ350 ሺህ በላይ ንጹሐን በመፈናቀላቸው አጣዬን ጨምሮ ከተሞች እስከ መውደም የደረሱበትን ጥቃት በማውገዝ በአማራ ክልል ሞት በቃ በሚል የተካሄዱትን ጠንካራ ህዝባዊ የተቃውሞ ሰልፎች ተከትሎ አስተባበሩ ተብለው ከታሰሩት መካከል የተወሰኑት ዛሬ ፍርድ ቤት ሲቀርቡ ተጨማሪ የእስር እርምጃም ተወስዷል። የአማራ ክልል አመራሮች ተቃውሞ እየቀረበባቸው ይገኛል።
ጀነራሎች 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 የት ገቡ? የት ገቡ? የት ገቡ?
ትላንት የታሰረው የባህር ዳሩን ሰልፍ አስተባብሯል በሚል የህግ ባለሙያው አስረስ አማረ ብቻ ሳይሆን ዛሬ እስረኞችን ለማስፈታት በሚል ቲና በላይና የአማራ ልዩ ኃይል አባል የሆነው ሰለሞን ኤፋውም በሰልፈኞች ላይ የተሰጠውን ትዕዛዝ ተግባራዊ አላደረገም በሚል ታስረው አራተኛ ፖሊስ ጣቢያ የሚገኙ ሲሆን ከታሰሩት መካከል ሁለቱ ወጣቶች አስረስ ማረና ቲና በላይ ዛሬ ፍርድ ቤት የቀረቡ ሲሆን የ7 ቀን ጊዜ ቀጠሮ ተሰጥቶባቸዋል። የአማራ ልዩ ኃይል አባሉ ብቻ ሳይሆን በባህር ዳሩ ሰልፍ ላይ አደባባይ ወጥተው አስተያየታቸውን የሰጡ የሃይማኖት አባትም ማምሻውን መያዛቸው ተገልጿል።
ቀደም መለስን ሲያመልክ አሁን ይህን አስገዳይ ይህንም በአማራ ደም የሚጨማለቀውን ዶክተር አብይን የሚደግፍ እሱን የሚያመልክ ስለሆነ አገኘው ተሻገርንም ማመን የለብንም። በጎበዝ አለቃ መተዳደር አለብን። በልዩ ኃይላችንና በጎበዝ አለቃችን መተዳደር አለብን።
የእስር እርምጃውን በመቃወም የአማራ ወጣቶች ማህበር በባህር ዳር በወቅታዊ ጉዳዮች ላይ ማምሻውን መግለጫ ያወጣ ሲሆን በዚህ መግለጫውም የአማራ ሕዝብ ከወያኔ አገዛዝ ዘመን በባሰ ሁኔታ በማንነቱ ጥቃት እየደረሰበት መሆኑ ዓለም የመሰከረው ሀቅ ነው። የአማራ ወጣቶች ማህበር በባህር ዳር ያለፉት 2 ዓመታትን ትተን በዚህ ዓመት ብቻ የተፈጸመብን ግፍ ብንመለከት ከሩዋንዳ የሁቱ ቱትሲ የዘር ፍጅት በላይ የከፋ ጥቃት በአማራ ሕዝብ ላይ ተፈጽሟል ሲል ተቃውሟል። ቀደም ባሉት ጊዜያት ከክልሉ ውጭ ይፈጸሙ የነበሩ ግድያዎችና ማፈናቀል አሁን ላይ በከተሞቻችን እየተፈጸሙ መሆናቸው የክልላችን ወጣቶች ክፉኛ አስቆጥቷል። ይህም በመሆኑ ወጣቱ ግፍ፣ ስቃይ፣ እንግልትና ሞት በቃን ሲል ከጫፍ እስከ ጫፍ ተነስቷል ሲል ጠቅሳል። በሁሉም ከተሞቻችን የተደረጉ ህዝባዊ እምቢተኝነት በዋናነት የመሩ ወጣት ወንድሞቻችንና እህቶቻችን በማሰር ትግሉን ለማቀዝቀዝ የሚደረገው ወያኔያዊ የጨነገፈ አስተሳሰብና ተግባር የተሸከሙ አመራሮች እየወሰዱ ያሉትን እርምጃ ለትግሉ ማቀጣጠያ ክብሪት ይሆናል እንጂ ፈርቶና ተሸማቆ ከትግሉ የሚወጣ ወጣት አለመኖሩን ሊያውቁት ይገባል ሲል እስሩን ተቃውሟል። እስሩ በባህር ዳር ብቻ ሳይሆን በተለያዩ ሰልፍ የተደረገባቸው ከተሞች የሚገኙ ሰልፉን አስተባብረዋል የሚባሉ ወጣቶችን ለማሰር የታሰበ መሆኑን ትላንት መረጃዎችን ጠቅሰን መዘገባችን ይታወሳል። የአማራ ማህበር በባህር ዳር ባወጣው በዚህ መግለጫ በሁሉም ከተሞች በህዝባዊ እምቢተኝነት ተሳትፈዋል የተባሉ የታሰሩ ወገኖቻችን እስኪፈቱ ድረስ ወጣቱ በተናበበ መልኩ እምቢተኝነቱን እንዲቀጥል ሲል ጥሪ አቅርበዋል። በእምቢተኝነቱ በህዝባዊ ተቋማት፣ በልማት አውታሮችና ማህበራዊ አገልግሎት በሚሰጡ ድርጅቶች የሚደርሱ ጥቃቶች እኛኑ መልሰው የሚጎዱ በመሆናቸው በመረዳት ልዩ ጥበቃ የማድረግ ኃላፊነት አለብን በማለት ትግሉን መሪዎች በማሰር ትግሉን ማዳከም እንደማይቻል ጠቅሷል። ይህ በእንዲህ እንዳለ በግምገማ ላይ ያሉት የአማራ ክልል ባለስልጣናት የእስር እርምጃውን አስከትሎ በማህበራዊ ሚዲያ ከፍተኛ ተቃውሞና ውግዘት እየደረሰባቸው ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ የከበቧት ውስጣዊና ውጫዊ ዘርፈ ብዙ ችግሮችን በአግባቡና ጥንቃቄ ካልተያዘም ለቀጠናው ታላቅ አደጋ እንደሚኖረው አሜሪካዊው ዲፕሎማት አስጠነቀቁ። የእርስ በርስ ግጭት መዘዙም ከሶሪያ መማርም ይበቃል አሉ። በፕሬዚዳንት ጆ ባይደን አስተዳደር ውስጥ በዚህ ወር ለአፍሪካ ቀንድ ልዩ አማካሪ ሆነው የተሾሙት አንጋፋው ዲፕሎማት ጄፍሪ ፌልትማን ለመጀመሪያ ጊዜ ከ Foreign Policy መጽሔት ጋር ባደረጉት ቆይታ ያቺ 22 ሚሊዮን ሕዝብ የነበራት ሶሪያ በተፈጠረው ውስጣዊና ውጫዊ ችግሮች ሳቢያ የስልጣን ክፍተትም የተነሳ መንግስት አልባ ለመሆን ተዳርጋለች። የሶሪያ ስደተኞች ዛሬ ከአገራቸው አልፎ የአውሮፓ ደጆችን ለማጥለቅለቅም ተገደዋል። 110 ሚሊዮን ሕዝብ ያላት ኢትዮጵያ የተደቀነባት የጸጥታ ችግር ከትግራይ ክልል ውጪ ከተዛመተ የሶሪያ ገጠመኝ በኢትዮጵያ ችግር ግዝፈት አንጻር በጣም የሕፃን ልጅ ጨዋታና ደካማ ሆኖ ይታየኛል በማለትም የኢትዮጵያ የተጋረጠባት ችግርን የሚያስከትለውን አደጋም ከወዲሁ አንጸባርቀውታል። የመካከለኛው ምስራቅ ችግሮችን በቅርበት የሚያውቁት አምባሳደር ጄፍሪ ከትግራይ ወቅታዊ ችግርን በተጨማሪ የህዳሴው ግድብ ውጥረትም፣ የኢትዮ ሱዳን የድንበር ይገባኛል ጥያቄ እልባትም ለማሳካት ልዩ ተልዕኮ የተሰጣቸው ሲሆን ከጠቅላይ ሚኒስትር አብይ አህመድና ከፕሬዚዳንት ኢሳያስ አፈወርቂ ጋር ግልጽና አስቸጋሪ ያሉትን ውይይት እንደሚያደርጉ ያስታወቁ ሲሆን ይኸውም የትግራይ ክልል ይለቃሉ ተብሎ ዛሬ ድረስ ከአካባቢው ያልወጡት የኤርትራ ወታደሮች ጉዳይም እንደሚያሳስባቸውና በአደባባይም የተነገረው ቃል ያለመተግበሩ እንዳሳዘናቸው ሳይጠቅሱም አላለፉም። ጠቅላይ ሚኒስትር አብይ አህመድም ከጠንካራ ኢትዮጵያ እንጂ ከምትፈራረስ ኢትዮጵያ ጥቅም አያገኙም ብዬ ወደ ድርድር እገባለሁ ያሉትም አንጋፋው አሜሪካዊ ዲፕሎማት ጄፍሪ የኤርትራን ፕሬዚዳንት ኢሳያስ አፈወርቂንም በአንድ ወቅት እንዳገኟቸው በማስታወስም ምንም እንኳን ፕሬዚዳንት ኢሳያስ አፈወርቂና እሳቢያቸውን ለማስታመም ቢከብድም ለቀጠናው መረጋጋት ሲባል ግን ቀጥተኛ ንግግር አደርጋለሁ፣ ውይይቶቻችን ግን ቀላል አይሆኑም ብዬ እገምታለሁ ብለዋል። በኢትዮጵያ በግብፅና በሱዳን መካከል በህዳሴው ግድብ ዙሪያ የተፈጠረው ችግርን በተመለከተም ለዘመናት ሲወርድ ሲዋረድ የመጣው ያለመተማመንና የመግባባት ችግሮችን በአንድ ጀንበር ውስጥ መስመር ይያዛል ተብሎ መጠበቅም እንደማይገባ አምባሳደር ጄፍሪን አስጠንቅቀዋል።
በአማራ ክልል ዋግምራ ላይ የህወሓት ታጣቂዎች በሰነዘሩት ጥቃት 11 ሰላማዊ ሰዎች ህይወት ጠፍቷል። የመከላከያ ሰራዊቱ በአካባቢው እንዲሰፍር ነዋሪዎች እየጠየቁ ይገኛል። በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ በኒቅራ ከተማ ትላንት የህወሓት ታጣቂዎች በከፈቱት ጥቃት በሰውና ንብረት ላይ ጉዳት የደረሰ ሲሆን 11 ሰላማዊ ሰዎች መገደላቸውን ከአካባቢው የሚወጡ መረጃዎች ይጠቅሳሉ። የህወሓት ታጣቂዎች ከወር በፊት በተመሳሳይ ጻታ ላይ በሰነዘሩት ጥቃት ከ100 በላይ ንጹሐን መገደላቸውና ድንገተኛ ጥቃቱ በወቅቱ የመከላከያ ሰራዊትም ሆነ በተደራጀ መንገድ የአማራ ክልል ልዩ ኃይሎች እንዳልነበሩ ይታወቃል። በተቀነባበረ መንገድ አስቀድሞ ጻታ ላይ በተወሰደው ጥቃት በአካባቢው ሚሊሻ ውስጥ የነበሩ ህወሓት አስርጎ ያስገባቸውና የህወሓትን ዓላማ ደጋፊዎች በትግራይ በመከላከያ ሰራዊቱ ላይ እንደተወሰደው ጥቃት አይነት ከጀርባ የተፈጸመ ጉዳት በርከት ባሉ የአካባቢው ሚሊሻዎችና የፖሊስ አባላት ላይ ጭምር እርምጃ መወሰዱን ጠቅሰን መዘገባችን ይታወሳል። ሰኞ ሌሊት በተፈጸመው በዚህ ጥቃት 11 ሰላማዊ ሰዎች ሲገደሉ በአበርገሌ ወረዳ በኒቅራ ከተማ ታጣቂዎቹ ባደረሱት ጥቃት ከህይወት መጥፋት በተጨማሪ በንብረት ላይ ከፍተኛ ጉዳት ደርሷል። አስቀድሞ ጻታ ላይ እንዳደረጉት የመንግስትና የግል ተቋማት ላይ ጉዳት ያደረሱ ሲሆን የዋግምራ ብሔረሰብ የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊ አቶ መኳንንት መልካሙ ለመገናኛ ብዙሃን ጥቃቱን አስመልክቶ እንደገለጹት 11 ሰዎች መገደላቸውን አረጋግጠዋል። በመንግስት የጸጥታ ኃይልና ጁንታ ብለው በጠሯቸው ኃይሎች መካከል በነበረ ጥቃት ጉዳት መድረሱን አጠቃላይ ጉዳቱ መጠን እየተጠና መሆኑንም አመልክተዋል። ከወር በፊት እነኚሁ ታጣቂዎች በዞኑ ጻግብጂ ወረዳ ጻታ በተባለችው ከተማ ላይ ተመሳሳይ ጥቃት አድርሰው ህይወት ማለፉና ንብረት መውደሙንም ጨምረው አረጋግጠዋል። ይህ በእንዲህ እንዳለ ነዋሪዎች በአካባቢው መከላከያ ሰራዊት እንዲሰፍር ጠይቀዋል። ሰሞኑን በሰቆጣ በተደረገ ሰላማዊ ሰልፍ ላይ ከህወሓት ጋር የሚደረገው ጦርነት ከአካባቢው ዞን እንዲወጣ ነዋሪዎች የጠየቁ ሲሆን በአማራ ላይ ያነጣጠረው ብሔር ተኮር ጥቃት እንዲቆም ጠንከር ያለ ተቃውሞ ከቀረበባቸው አካባቢዎች አንዱ እንደነበር ይታወሳል። በሌላ ዜና የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በተለያዩ ታጣቂዎች ታጅበው የሚያሳይ ፎቶግራፍ ይፋ ሆኗል። ሰሞኑን አቶ ጌታቸው ረዳ 33ኛ ብርጌድን ደመሰስን ሲሉ መግለጫ መስጠታቸው ይታወሳል።
ጥር አካባቢ በርካታ ስራዎች ተሰርተዋል። ግን እነዚህ ስራዎች በመጠናቸው አነስተኛ ሊባሉ የሚችሉ ናቸው። አንድ ብርጌድ መደምሰስ፣ ሁለት ብርጌድ መበታተን፣ እንደዚህ አይነት ነገሮች ናቸው የነበሩት።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ግንባታ ሁለተኛ ዙር የውሃ ሙሌት የተነሳም ከኢትዮጵያ ጋር በቅራኔ ውስጥ የሰነበቱት ግብፅና ሱዳን በኢትዮጵያ ላይ ለሚያሳርፉት ተደጋጋሚ ማስጠንቀቂያዎች ኢትዮጵያ ምላሽ ሰጠች። ዛሬ አዲስ አበባ ላይ ለሳምንታዊ ጋዜጣዊ መግለጫ የተቀመጡት የኢትዮጵያው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሰሞነኛው የሱዳን መንግስት ማስፈራሪያዎችን በተለይ የሱዳኑ የውሃና የመስኖ ሚኒስትር ያሲር ኢትዮጵያ ለአሳሪ ሕግ ስምምነት ፈራሚ ካልሆነች ካርቱም ጉዳዩን ወደ ጸጥታው ምክር ቤትም ትወስደዋለች። በኢትዮጵያና በህዳሴው ግድብ ግንባታ ገንቢው ኩባንያ የጣሊያኑ ሳሊኒ ላይ ዓለም አቀፋዊ ፍርድ ቤትም እንሞግታለን የማለታቸው ነገር የብዙዎችን ትኩረት መሳቡ መዘገባችን አይዘነጋም። ይህንንና በዚህ ተመሳሳይ ጉዳዮችን በተመለከተ አምባሳደር ዲና ሙፍቲ በሰጡት ምላሽም ለእያንዳንዱ የታችኛው የአባይ ተፋሰስ አገራት ማለትም ለሱዳንና ለግብጽ አቤቱታዎችና ዛቻዎች በየጊዜው ምላሽ መስጠት ብልህነት አይመስለንም። ከነዚህ አገራት በኩል የሚቀርቡት ማስፈራሪያዎችና ዛቻዎች እንግዳዎች አይደሉም። ሌላው ቀርቶም ቀደም ሲል ግድቡን በቦምብ እናጋየዋለን ማለታቸው አይዘነጋም በማለት አምባሳደር ዲና ሙፍቲ የነ ሱዳንን ዛቻዎችን አጣጥለውታል። ኢትዮጵያ የህዳሴው ግድብ የውሃ ሙሌትን በስንት ጊዜያት ውስጥ ታከናውናለች? በአካባቢው በጋ ወራት ወይም ድርቅ ሲከሰት ምን ያህል ውሃ ከግድቡ ለግብፅና ለሱዳን ይለቀቃል? ችግሮችም ቢከሰቱ ወይም ተቃርኖች ሲፈጠሩ በምን መልኩ ይስተናገዳሉ? የሚሉት የድርድር ጥያቄዎች በእንጥልጥል ላይ ሲሆኑ በአፍሪካ ህብረትም አማካኝነት የተጀመረው የሶስትዮሽ ድርድር እስካሁን ድረስ ውጤታማ ያለመሆናቸውና ግብፅና ሱዳን ጉዳዩን ዓለም አቀፋዊ ይዘትም እንዲኖረው የማድረጋቸው ጥረትን ኢትዮጵያ በተደጋጋሚ ጊዜያት መቃወሟና የአፍሪካ ችግርን በአፍሪካ መፍትሄ ማለቷም አይዘነጋም።
ምርጫ ቦርድ ከአንድ ዓመት በፊት ያገደው የገዳ ቢልሱማ ፓርቲ በምርጫ ቦርድ ዳግም እንዲመዘገብ ፍርድ ቤት ውሳኔ ሰጠ። በኦሮሚያ ክልል ብቸኛ የሆነውን ኦሮሞ ዴሞክራሲያዊ ፓርቲ ሊያጅብ ይችል ይሆናል ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ሕጉ መሰረት መስፈርቶችን ባለማሟላት ከዓመት በፊት ያገደው የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በ2013 ዓ.ም በብሔራዊ ምርጫ ቦርድ በመሰረዙ ከስድስተኛው ብሔራዊ ምርጫ የተገለልኩት አላግባብ ነው፣ ቦርዱ በምርጫው እንዲሳተፍ ዳግም ሁኔታዎች ሊያመቻችልኝ ይገባል ሲል በፍርድ ቤት ክስ መመስረቱና ጠቅላይ ፍርድ ቤት በሰጠው ውሳኔ ፓርቲው የኦሮሚያ ክልል ፓርቲ ሆኖ እንዲመዘገብ መወሰኑ ተገልጿል። እውቅና ተነፍጎት የቆየው ፓርቲ በፌዴራል ከፍተኛ ፍርድ ቤትና በፌዴራል ጠቅላይ ፍርድ ቤት ክርክር ሲያደርግ መቆየቱን የፓርቲው ሰዎች ለዲደብሊው ገልጸዋል። የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ 2013 በ2012 በብሔራዊ ምርጫ ቦርድ በመሰረዝ ከስድስተኛው ብሔራዊ ምርጫ የተገለልኩት ያለ አግባብ በመሆኑ ቦርዱ በምርጫው እንድሳተፍ ዳግም ሁኔታዎችን ሊያመቻችልኝ ይገባል ሲል ማመልከቱን ጠቅሶ ከአንድ ዓመት በፊት በቦርዱ እውቅና ተነፍጎት የተሰረዘው ፓርቲ ፌዴራል ከፍተኛ ፍርድ ቤትና በፌዴራል ጠቅላይ ፍርድ ቤት ክርክር ሲያደርግ መቆየቱን ይገልጻል። ሚያዝያ 8 2013 ዓ.ም የፌዴራሉ ጠቅላይ ፍርድ ቤት በሰጠው ውሳኔ የገዳ ስርዓት አራማጅ ፓርቲ በሚል ስያሜ ሀገር አቀፍ ፓርቲ መሆኑ ቀርቶ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ገዳ ቢሊሱማ በሚል መጠሪያ በክልል ፓርቲነት ሊመዘገብ ይገባል ሲል ጠቅሷል። ጠቅላይ ፍርድ ቤቱ የፓርቲውን ስም እስከ መቀየር የሄደበት ውሳኔ በተመለከተ የፓርቲው ሰዎች ለዘገባው ያልገለጹ ቢሆንም የፓርቲው ሊቀመንበር አቶ ሮበሌ ታደሰ DW እንደገለጹት ለኢትዮጵያ ብሔራዊ ምርጫ ቦርድ በማመልከት ለስድስተኛው ብሔራዊ ምርጫ ለመሳተፍ መጠየቁንና ምርጫውም እንዲራዘም ሀሳብ ቢያቀርብም ከምርጫ ቦርድ ምላሽ ያለመስጠቱ ተመልክቷል። ምርጫ ቦርድ በዚህ ጉዳይ የሰጠው ውሳኔ የለም። በጠቅላይ ሚኒስትር አብይ አህመድ ሊቀመንበርነት የሚመራው የኦሮሞ ብልጽግና ፓርቲ በክልሉ ብቻውን የሚወዳደር መሆኑ ወቀሳ እየተሰነዘረበት ሲሆን በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግና በፕሮፌሰር መረራ ጉዲና የሚመራው ኦፌኮ የኦሮሞ ፌዴራሊስት ኮንግረስ በመንግስት ግፊት ከምርጫው ራሳቸውን ማግለላቸውን ይፋ ካደረጉ በኋላ በውስጥ የተያዘው ሽምግልና ዛሬም ድረስ ያለ ውጤት መዝለቁ ይታወቃል። የገዳ ቢሊሱማ የተሰኘው ፓርቲ ምናልባት የጠቅላይ ሚኒስትር አብይ አህመድን ፓርቲ ሊያጅብ ይችላል የሚል ተጨማሪ ግምትም እየቀረበ ነው። ይህ በእንዲህ እንዳለ የሀረሪ ተወላጆች ከሀረሪ ውጭም ቀደም ሲል በሽግግሩ ምክር ቤት በተሰጠው ውሳኔ መሰረት ምርጫ ሊያካሂዱ ይገባል በሚል የኢትዮጵያ ብሔራዊ ምርጫ ቦርድ ማድረግ አይችሉም ብሎ የሰጠው ውሳኔ በመቃወም የሀረሪ ክልል በጠቅላይ ፍርድ ቤት ላቀረበው ክስ ጠቅላይ ፍርድ ቤቱ ፈጥኖ ውሳኔ ሰጥቷል። በውሳኔው መሰረት የሀረሪ ብሔራዊ ጉባኤ በምርጫ ቦርድ ውሳኔ ላይ የይግባኝ አቤቱታ ማቅረቡን ተከትሎ አቤቱታው የሀረሪ ብሔራዊ አባላት ከክልሉ ውጭ ባሉ የብሔሩ ተወላጆች መምረጥ አይችሉም የሚለው ውሳኔ ተቀባይነት የለውም ሲል የሀረሪ ክልልን ደግፎ ጠቅላይ ፍርድ ቤቱ ውሳኔ ሰጥቷል። ምርጫ ቦርድ አስቀድሞ ምክር ቤቱ ሰጠው የተባለ ውሳኔ በቃለ ጉባኤ ላይና በህጋዊ ማተብ ያልተደገፈ ነው ሲል መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ የሚገኙ የኤርትራ ወታደሮች በአካባቢው የሚካሄደውን የሰብአዊ እርዳታ እንቅስቃሴ እያስተጓጎሉ ይገኛል የሚል ወቀሳም ቀረበ። ኤርትራ በጉዳዩ ዙሪያ ምላሽ ሰጠች። አጃንስ ፍራንስ ፕሬስ ከወታደራዊና ከቅርብ ምንጮቼ አገኘሁት ባለው ዘገባው በቅርቡ ወደ ትግራይ ክልል የተላኩ የምግብ እርዳታዎች ለተረጂ ወገኖችም እንዳይዳረሱ በኬላዎች ላይ የተሰማሩ የኤርትራ ወታደሮች አማካኝነት የተለያዩ ክልከላዎችና ዝርፊያዎችም ሲካሄዱ ቆይተዋል የሚል ወቀሳም በክልሉ ከተሰማሩ የእርዳታ አቅራቢ ድርጅቶች ለክልሉ የጊዜያዊ መስተዳድር ባለስልጣናትም የቀረበውና ከእጃችን የገባው ያለው የአቤቱታ ሰነድ ያመላክታል ብሎታል። እንደ አጃንስ ፍራንስ ፕሬስም ዘገባም ባለፈው ሚያዝያ 23 2001 ኤሮፓ አቆጣጠር የኤርትራ ወታደሮች በተለያዩ አካባቢዎች በእርዳታ ስራ ላይ የተሰማሩ የረድኤት ሰራተኞች የሚገኙባቸው ጣቢያዎች አካባቢ በመጓዝ በአካባቢው የነበሩ ተረጂዎችን በፍርሃት አካባቢውን ለቀው ሲሸሹ በምትኩ የኤርትራ ወታደሮች በአካባቢው የነበረውን አቅርቦትን ዘርፈው ወስደዋል በማለት ለአብነት ያህል ሳምሪና ጋጂት የተባሉ ደቡባዊ መቀሌ አካባቢም ተፈጥሯል ያሉትን ክስተቶችን እንድስማቸው መግለጽ ያልፈለጉ የክልሉ ባለስልጣን መናገራቸውን አጃንስ ፍራንስ ፕሬስ በዘገባው ላይ አካቶታል። ምንም እንኳን የኢትዮጵያ መንግስት ለትግራይ የሚደርሰውን የሰብአዊ አገልግሎትን 70% ከካዝናው በማውጣትም እየረዳ መሆኑን በተደጋጋሚ ጊዜያት መግለጹ ባይዘነጋም ይህንኑ የእርዳታ ስርጭትን በማዳረስ ላይ ነበሩ የተባሉት መንግስታዊ ያልሆኑት የእርዳታ ድርጅት ሰራተኞች በኤርትራ ወታደሮች በኩል ደርሶብናል ባሉትም የኤርትራ ወታደሮች የቢሮክራሲ ማነቆ የተነሳ ቅሬታ እንዳደረባቸው ለመንግስት ባለስልጣናት አቤቱታቸውን ማሰማታቸውን አጃንስ ፍራንስ ፕሬስም አክሎ ገልጿል። በኤርትራ ወታደሮች በኩል የሚከናወኑትም ኬላዎችን አካባቢ ባለፉት 2 ሳምንታትም የመጓጓዣ ወይም ተደራሽነት ችግር እንደነበሩ በክልሉ የሚገኘው የኮማንድ ፖስት ኃላፊ የሆኑት ጄኔራል ዮሐንስ ገብረ መስቀል ተስፋ ማርያም ለአጃንስ ፍራንስ ፕሬስም ያረጋገጡ ሲሆን በተለይ ወሳኝ በሆኑት በአዲግራትና በአክሱም ከተሞች ላይ የተዘረጉት ኬላዎችን ተጠቂዎች መሆናቸውን የተናገሩት ጄኔራል ዮሐንስ የሰራዊት አባላቶቻችንን ወደ አካባቢው በመላክ ከኤርትራ ወታደሮች ኃላፊዎች በኩል ምላሽ እየጠበቅን እንገኛለን ብለዋል። በኤርትራ ወታደሮች ተፈጥሯል የተባለውን የእርዳታ ምግብ የማስተጓጎል ችግርን በተመለከተ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኢሜይል በሰጡት ምላሽ ባለፈው በኢትዮ ኤርትራ በድንበር ይገባኛል ግጭት ጊዜ በኢትዮጵያ ላይ የምግብ ማዕቀብ ያልጣለች ኤርትራ ዛሬ አታደርገውም፣ ኤርትራ እርዳታም አታስተጓጉልም፣ አትዘርፍም በማለትም አስተባብለውታል። ትላንትና ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኤርትራ ወታደሮች አካባቢውን በአስቸኳይና በገሃድ ለቀው መውጣት እንዳለባቸው በአጽንኦት መጠየቃቸው አይዘነጋም። ይህንን በተመለከተም አምባሳደር ዲና ሙፍቲ ዛሬ በሰጡት ምላሽ የኤርትራ ወታደሮች ትግራይ ለቀው ይወጣሉ፣ ጉዳዩ የቴክኒካዊና ወታደራዊ ጉዳይ ነው በማለትም ምላሽም ሰጥተውበታል።
የኦሮሞ ልዩ ኃይል ወደ አዲስ አበባ አትሄዱም ብሎ እገዳ የፈጸመበት ቦታ ዛሬ በኦነግ ሸኔ ስም የመጡ ታጣቂዎች ወጣቶችን አፍነው መውሰዳቸው ተገለጸ። የኦሮሚያ ልዩ ኃይል ሰሞኑን ከአማራ ክልል ወደ አዲስ አበባ፣ ከአዲስ አበባ ወደ አማራ ክልል የሚሄዱ ተሽከርካሪዎችን ጎሐጽዮን ላይ በማገድ ወጣት ወንዶችን ወደ አዲስ አበባ የምትሄዱት ላመጽ ነው በሚል እንዲመለሱ በማስገደድ ረጅም ሰዓታት የፈጀ ማጉላላት የተደረገ ሲሆን ማምሻ ላይ በከፍተኛ ችግርና ውጥረት ነዋሪነታቸው አዲስ አበባ ከሆኑት በስተቀር እንዲመለሱ ተደርጎ ሌሎችም ከአዲስ አበባ ወደ አማራ ክልል የሚሄዱት እንዲሄዱ የተደረገ ቢሆንም ዛሬ በኦነግ ሸኔ ስም የመጡ ታጣቂዎች የመንገደኞች ማመላለሻ አውቶቡሶችን በማስቆም ወጣቶችን አፍነው መውሰዳቸው ተገልጿል። ከአማራ ክልል ወደ አዲስ አበባ ይጓዙ የነበሩ የመንገደኛ ማመላለሻ ተሽከርካሪዎችን የኦነግ ሸኔ ናቸው የተባሉ ታጣቂዎች በኦሮሚያ ባለስልጣናት የሚደገፈው ኦነግ ሸኔ ናቸው የሚባሉት ታጣቂዎች መንገደኞችን በማስቆም በቀጥታ ወጣት ወንዶችን በማስወረድ አፍነው መውሰዳቸው ተገልጿል። የአማራ ክልልም ሆነ የኦሮሚያ ክልል ወይም የፌዴራል መንግስቱ ማምሻውን የተደረገውን የወጣቶችን አፈና አስመልክቶ የሰጡት መግለጫ የለም። በኦሮሚያ ምስራቅና ምዕራብ ወለጋ፣ በቤንሻንጉል ክልል መተከልና በሌሎችም ዞኖች በኦነግ ሸኔ ስምና በሌሎችም ታጣቂዎች ሲፈጸሙ የነበሩ ጥቃቶች የኦሮሚያ ብልጽግናና የቤንሻንጉል ብልጽግና እጅ ያለበት የሚለውን ግምት የበለጠ ያጠናክረው፣ በተለይም በአማራ ክልል የኦሮሞ ብሔረሰብ ዞን ውስጥ የሚንቀሳቀሱ ታጣቂዎችን ተገን በማድረግ የሰነዘሩትን ጥቃት በማስመልከት የኦሮሚያ ብልጽግና ፓርቲ የአማራ ክልልን በዘር ማጥፋት ወንጀል ከወር በፊት ከሶ የነበረ ሲሆን ይህንን ተከትሎ ከቀናት በፊት በተሰነዘረ የኦነግ ሸኔ ታጣቂዎች በተደራጀ መንገድ የመከላከያ ሰራዊት ኮማንድ ፖስቶች በስፍራው እያሉ አጣዬ ከተማ ላይ በተሰነዘረ ጥቃት ከ300 በላይ ንጹሐን እንዲገደሉና ከተማዋን እንዲያወድሙ ሲደረግና ሌሎችም የሰሜን ሸዋ አካባቢዎች ተመሳሳይ ጥቃትና በከፊልና ሙሉ ለሙሉ ከተማ እስከ ማውደም መድረሱ ይህ ታጣቂ ኃይል በኦሮሞ ብልጽግና ፓርቲ እንደሚደገፍ በስፋት መረጃዎች መውጣት ጀምረዋል። በአጣዬና አካባቢ የተደረገውን ጥቃት ተከትለው በአማራ ክልል የተለያዩ አካባቢዎች የተደረጉትን ሰላማዊ ሰልፎች ጠቅላይ ሚኒስትር አብይ አህመድ ጫጫታ ሲሉ መግለጻቸው ብዙዎችን ማስቆጣቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ41 ዓመቷ ህንዳዊትም በቅርቡ በኮሮና ቫይረስ ተጠቅተው ወደ ሆስፒታል ገብተው ከበሽታው ያገገሙ ሲሆን ከዶክተሮቹ በኩል አንድ ከፍተኛና በገንዘብ የማይተካ ነገር እንዲከፍሉ መጠየቃቸው በርካታዎችን አስገርመዋል። በናግፑር ግዛት በሚገኘው ዌል የተባለው ሆስፒታል ውስጥ የኮቪድ-19 ታካሚ የነበሩት ገመምተኛዋ ሴት በሆስፒታል ቆይታቸው ወቅት ለተጠቀሙበት 1 ሚሊዮን 440 ሺህ ሊትር ኦክሲጅን ማካካሻ ይረዳ ዘንድ 10 ዛፎችን በመትከል ለተጠቀሙበት የንጹህ አየር ወይም የኦክሲጅን ብድራቸውን እንዲከፍሉ ከሆስፒታሉ ባለስልጣናት በኩል ሰሞኑን የተነገራቸው ሲሆን፣ የሆስፒታሉ ዋና ኃላፊ የሆኑት ዶክተር ራጂሽ ሰዋርሪክ ለዜና ሰዎች በሰጡት አስተያየት አገራችን ውስጥ የተከሰተውን የኮቪድ-19 ወረርሽኝና የኦክሲጅን ንጹህ አየር እጥረትን አብዛኛው ህዝባችንና ታማሚዎቻችን በቅጡ የተረዱትም አይመስለንም። ከዚህም አኳያም ከቫይረሱ ያገገሙ ወገኖቻችን በሙሉ ለተፈጥሮ ጥበቃ ሲሉ 10 ዛፎችን በመትከል የብሔራዊ ግዴታቸውን እንዲወጡ ለማድረግ ከሚታዘዝላቸው መድኃኒት በተጨማሪ በ prescription ኣቸው ጋር ዛፍ ትከሉ የሚለውን የተጠቀሙበትን ኦክሲጅን የሚተኩበትን ማካካሻ በመግለጽ ማስገንዘባቸው የበርካታ ሚዲያዎችን ትኩረት ለመሳብ ችሏል። እንደ ዶክተር ራጂሽ የሂሳብ ስሌት አንድ ሰው በአማካኝ በደቂቃ ከ7 እስከ 8 ሊትር ኦክሲጅን ወደ ውስጥ ያስገባል፣ ወደ ውጭም ያስወጣል። በቀን 11,000 ሊትር እንጠቀማለን የተባለ ሲሆን አንድ ሰው በቀን 550 ሊትር የተጣራ አየር ወይም ኦክሲጅን ወደ ሰውነቱ ያስገባል ተብሏል። የመተንፈስም ችግር ሲገጥም የሰው ሰራሽ መተንፈሻ መሳሪያ ወይም ቬንቲሌተር ወደ 90 ሊትር በደቂቃዎችም የሚጨምር ሲሆን በየቀኑ ከ350 ሺህ በኮሮና ቫይረስ ለተጠቁ 5 ቀናትም ያስተናገደችው ህንድ በእነዚህ ቀናት ውስጥም 2000 በላይ ዜጎቿ ህይወታቸውን ያጡ ሲሆን አሜሪካንን ጨምሮ በርካታ ምዕራባውያን አገራት የመተንፈሻ መሳሪያዎችና የመከላከያ መሳሪያዎችን ወደ ህንድ ለመላክም በመንቀሳቀስ ላይ መሆናቸው ዘገባዎች እየገለጹ ይገኛል።
ኢዜማ ወቅታዊ የደህንነት ትንተና የተባለውን ሰነድ እኔ አላዘጋጀሁም አለ። ነጻነትና እኩልነት ፓርቲ ጥያቄ አቅርቦ ነበር። በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ ዜጎች ለማህበራዊ ፍትህ የአገሪቱን የደህንነት ወቅታዊ ሁኔታ በተመለከተ አደረገው የተባለውን ግምገማ መሰረት አድርጎ የተዘጋጀው ሰነድ በእኔ ስም ተሰራጭቷል፣ የኔ አይደለም ሲል ዛሬ መግለጫ ወጣ። ፍሬ ያለው ዛፍ ድንጋይ ይበዛበታል በማለት ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህዝብ ግንኙነት በተሰጠው በዚህ መግለጫ ኢዜማን አስመልክቶ በተለያየ ጊዜ ሀሰተኛና የተዛቡ መረጃዎች በመልቀቅ ትርፍ እናገኛለን ብለው ያሰቡ ኃይሎች የተቻላቸውን ሁሉ ሲሞክሩ ቆይተዋል ይላል። ከትላንት ሚያዝያ 18 2013 ጀምሮ በኢዜማ ስም በተለያዩ አካላት ሲዘዋወር የዋለው ሰነድ እንዳለ ለመረዳት ችለናል። ኢዜማ በወቅታዊ ሁኔታዎች ላይ ያለውን አረዳድና የወደፊቱን ተስፋ በመጽሐፍ አሳትሞና ህዝብ እንዲያውቅ አድርጎ የሚንቀሳቀስ ፓርቲ ነው ሲል ገልጿል። እዚህም መጽሐፍ 1ና መጽሐፍ 2 የፓርቲው ፕሮግራም፣ የዜጎች መድረክ እትሞች እንዲሁም ምርጫ 2013 አስመልክቶ ያዘጋጀውን የቃል ኪዳን ሰነድ ማየት እንደሚቻል የጠቀሰው የኢዜማ መግለጫ ከትላንት ጀምሮ በፓርቲያችን ስም እየተዘዋወረ ያለው ሰነድ ህጋዊ ተቋማትን ጭምር ያሳሳተ በመሆኑ ግልጽ ማድረግ ተገቢ ሆኖ አግኝተነዋል በማለት ሰነዱ ኢዜማን የማይወክልና ኢዜማ የማያውቀው መሆኑን እየገለጽን ዛሬም እንደ ትላንቱ ከዛፉ ላይ ፍሬ ይወድቅልናል ያሉ ተስፈኞች የወረወሩት መሆኑን ልንገልጽ እንወዳለን ሲል ገልጸዋል። ይህ በእንዲህ እንዳለ ነጻነትና እኩልነት ፓርቲ ለኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ማብራሪያ ሰነዱን አስመልክቶ አስቀድሞ ማብራሪያ ጠይቆ ነበር። ፓርቲው ማብራሪያ የጠየቀው ወቅታዊ የደህንነት ትንተና በተሰኘው ኢዜማ አዘጋጅቶታል የተባለውና ፊንፊኔ ኢንተርሴፕት የተባለው አስቀድሞ እነ ጀዋር ሲጠቀሙበት የነበረውና የተለያዩ ምስጢራዊ ሰነዶችን ከመንግስት ባለስልጣናት በተለይም ከአማራ ክልል ከፍተኛ ባለስልጣናት በተደጋጋሚ ሲያወጣ የነበረው ገጽ ምንጮቼ ባላቸው ይፋ ያደረገው በዚህ ሰነድ ውስጥ ፓርቲውም በተመለከተ በስም ጭምር ተጠቅሶ ነበር። የክርስትና በተለይ የኦርቶዶክስ እምነት አክራሪነት እየተስፋፋ እየመጣ እንደሆነ ሊታወቅ ይገባል። ከቅርብ ጊዜ ወዲህ የኦርቶዶክስ ክርስትና እምነት በተለያየ አቅጣጫ የጥቃት ኢላማ ተደርጋለች የሚለው እሳቤ በበርካታ የእምነቱ ተከታዮች ዘንድ እየተቀነቀነ ይገኛል። ይህም የኦርቶዶክስ ክርስትና እምነት አክራሪነትን ሊወርድ እንደሚችል ግንዛቤ መውሰድ ያስፈልጋል። የኦርቶዶክስ ክርስትና እምነት አክራሪነት እምነቷን ከጥቃት ለመከላከል በሚል ምዕመኑን ሊያሰባስብ ይችላል ከማለት አልፎ ይኸው ትናንትና የኢዜማ ወቅታዊ የደህንነት ትንተና በተባለው ሰነድ ላይ በሃይማኖት ስም ፓርቲዎች እንደሚቋቋሙ ጠቅሶ በተለይም በቅርቡ የተፈጠሩት እናት ፓርቲና ነጻነት እኩልነት ፓርቲ እምነት ተኮር በመሆናቸው የሃይማኖት ጽንፈኝነት ፖለቲካዊ ቅርጽ እንዲይዝ የማድረግ አቅም ያላቸው በመሆኑ የብሔራዊ ደህንነት ስጋት ደረጃ ውስጥ ሊካተቱ ይገባል ሲል ይገልጻል። በሰነድ የአማራ ፋኖን፣ የኦሮሞ ነጻነት ግንባር ሰራዊትን፣ ህወሓትና ሌሎችን ታጣቂ ኃይሎች የሀገሪቱ የደህንነት ስጋት አድርጎ በአንድ የፈረጀ ሲሆን ከዚህ አልፎ ከጠቅላይ ሚኒስትሩ ከኤርትራ መንግስትና ከኢዜማ በስተቀር ሁሉም የሀገር ስጋት አድርጎ በየደረጃ በደረጃ ማስቀመጡ ከተለያዩ አቅጣጫዎች ተቃውሞ ሲያስከትል ነበር። ኢዜማ ትላንት የሰነዱን መሰራጨት ተከትሎ ፈጥኖ መግለጫ አለማውጣቱን ምላሽ አለመስጠቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጄሲካ ባሽር ከኢትዮጵያዊ አባቷና ከሜክሲኮዊ እናቷን በኢትዮጵያ ሐረር ውስጥ ተወልዳ ያደገች ሲሆን የ10ኛ ክፍል ተማሪ በነበረችበት ወቅትም በኢትዮጵያ በነበረው ፖለቲካዊ ያለመረጋጋት የተነሳም ቤተሰቦቿ ጋር ለመሰደድ ተገደደችም። በአሜሪካው የካሊፎርኒያ ግዛት UCLA ዩኒቨርሲቲ ውስጥ ገብታም የሲኒማ ጥናትን ያጠናቀቀችው፣ ከዚያም በመለጠቅ ወደ በርክሌን ዩኒቨርሲቲ በመሻገር የሲኒማ ክህሎቷን ያዳበረችው ጄሲካ የትውልድ አገሯ ኢትዮጵያን በተለይ ጥንታዊቷ ሐረር ከተማ መጎብኘትና ታሪካዊ መረጃዎችን በመቅረጽ ሄርአት የተሰኘም ሲኒማም ለተመልካቾችም አብቅታለች። ይህቺ በስራዎቿ ውስጥ ሁሉም ኢትዮጵያን መጥቀስ የምትወደው የሲኒማ ባለሙያም ጄሲካ በኢትዮጵያ ውስጥ በስፋት በጥቅም ላይ የዋለው የጫት ተክል ያለው ማህበራዊ፣ አምልኮታዊና ኢኮኖሚያዊ ተግዳሮቶችና ትስስሮች ዙሪያ ያዘጋጀችው ፋያ ዳይ የተሰኘውን ዶክሜንተሪ ሲኒማዋ ሰሞኑን በምዕራብ አውሮፓዊቷ ስዊዘርላንድ ኒዮን በተደረገው ዓመታዊ የሲኒማ ፌስቲቫል ላይ ተሸላሚ እንድትሆን አብቅቷታል። ይህ ዓለም አቀፋዊ ተቀባይነትን ያገኘው በራሷ በጄሲካም የተቀረጸው ፋያ ደያ የተሰኘው ጥናታዊ ሲኒማ እስከ መጪው ግንቦት 8 2021 ኤሮፓ አቆጣጠር በ New Directors ወይም በ New Films አማካኝነት ለተመልካቾቹም ይቀርባልም ተብሏል። Vision du Réel በተባለው በዓለም አቀፉ የሲኒማ ፌስቲቫል ላይ የዳኞችን ይሁንታ ያገኘው የትውልደ ኢትዮጵያዊቷ የጄሲካ የጥበብ ስራ ውጤት የሆነው ፋያ ደያ በዚህ ውድድር ላይ ሌሎችም ተጨማሪ ሽልማቶችም ለመጀመሪያ ጊዜ እንድታገኝ ያስቻለላት መሆኑን ዘገባዎችም ገልጸውላታል። ይህም በበይነ መረብ አማካኝነት የተከናወነው 52ኛው የ Vision du Réel የሲኒማ ዓመታዊ የፌስቲቫል ዛሬ የተጠናቀቀ ሲሆን፣ በጥቁርና በነጭ መደብ የተሰራው የጄሲካ ፋያ ደያ ሲኒማ እንደ ዳኞቹ አስተያየትም ጥንታዊ ባህልን፣ ፈውስን፣ ስደትን፣ እውነታዎችን፣ ግንዛቤን ያካተተም ሲሆን የጄሲካም የጥበብ ስራውን በዚህ ዓለም በብዛትም ዓለማችን ውስጥ ስላለው አመለካከታችን በቅጡም ያሳያልም ተብሎላታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የወሎ ማህበር ለተፈናቃዮች ድጋፍ አደረጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ከአጣዬና አካባቢው የተፈናቀሉ ዜጎች የምግብና የአልባሳት ድጋፍ ያደረጉ ሲሆን፣ የወሎ መረዳጃ ማህበርም ከኦሮሚያ ክልል ወለጋ ተፈናቅለው በወሎ ለሚገኙ ተፈናቃዮች ድጋፍ አድርጓል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ቀሌምንጦስ በጥቃቱ በደረሰው ጉዳት ማዘናቸውን ገልጸው፣ ብፁዕነታቸው ሀገረ ስብከቱ ተጠቂዎችን መልሶ ለማቋቋም በሚሰራው ስራ ቀጣይነት ያለው ድጋፍ ያደርጋል ሲሉ በስፍራው ተናግረዋል። ክርስትና እምነት ተከታዮችም በቅርቡ የሚከበረውን የትንሣኤ በዓል በጥቃቱ ጉዳት ከደረሰባቸው ዜጎች ጋር በማክበር ሃይማኖታዊ ግዴታቸውን እንዲወጡ ጥሪም አቅርበዋል። ድጋፍ የተደረገላቸው ተጎጂዎች በተደረገላቸው ድጋፍ ለሀገረ ስብከቱ ምስጋና አቅርበው፣ በአጣዬና በአካባቢው በደረሰ ጥቃት ከ250 ሺህ በላይ ሰዎች ተፈናቅለዋል ሲል የዞኑ አደጋን መከላከል ይፋ አድርጓል። ይህ በእንዲህ እንዳለ በዚህ በአሜሪካ ዋሽንግተን ዲሲ፣ ሜሪላንድ እና በቨርጂኒያ የሚገኙ የወሎ መረዳጃ ማህበር አባላት ከኦሮሚያ ክልል ምዕራብ ወለጋ ለተፈናቀሉ ወገኖች ፍራሽ፣ ብርድ ልብስና ሌሎችም ቁሳቁሶች ዛሬ በደሴ በተቋቋመው ጊዜያዊ ኮሚቴ አማካኝነት ለደቡብ ወሎ ዞን አስተዳደር አስረክበዋል። ማህበር አባላቱ ከ711,211 ብር በላይ የቁሳቁስ ድጋፍ ማድረጋቸውም ተመልክተዋል። በርክክቡ ወቅት የወሎ መረዳጃ ማህበር ጊዜያዊ ኮሚቴ አባል አቶ ተስፌ አሊ በውጭ ሀገር የሚገኙ የአካባቢው ተወላጆች በጋራ ከምዕራብ ወለጋ ለተፈናቀሉ አማራዎች ላደረጉት ድጋፍ ምስጋናቸውን አቅርበዋል። የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ በበኩላቸው ተፈናቃዮችም በመንከባከብ ምግብና የአልባሳት ድጋፍ በማድረግ ትብብር ሲያደርጉ የነበሩ የአካባቢው ነዋሪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም የባለድርሻ አካላት ሚና ከፍተኛ ነው ሲሉ ተናግረዋል። ለተፈናቃዮች እየተደረገላቸው ያለው ድጋፍ በመልካም ደረጃ ላይ እንደሚገኝም ጠቁመዋል። ይህ በእንዲህ እንዳለ በአዲስ አበባ ጣይቱ ሆቴል ለአጣዬ እንድረስ በሚል የሚደረገው የእርዳታ ድጋፍ ማሰባሰብ ሂደት ተጠናክሮ ቀጥሏል። በሌላ በኩል በውጭ ሀገር የሚገኙ የአካባቢው ተወላጆችም ለአጣዬ ድጋፍ GoFundMe አቋቁመው እንቅስቃሴ ጀምረዋል። በኦሮሚያ ብልጽግና ይደገፋል የሚባለው ኦነግ ሸኔ ታጣቂዎች በአጣዬና በአካባቢው ባደረሱት ጥቃት እስካሁን ድረስ የሞቱ ቁጥር በሀገሪቱ የሰብአዊ መብት ኮሚሽን አጣርቶ ይፋ መግለጫ አልሰጠም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። አፍሪካውያን ስደተኞችን ያሳፈረች ጀልባ በስፔን ካናሪ ደሴት ተገልብጣ 17 ሰዎች ሲሞቱ 3 ሰዎች መትረፋቸው ተገለጸ። ለአፍሪካውያን ስደተኞችን በማሳፈር ለጊዜው መነሻው ያልታወቀች ጀልባ በስፔን ካናሪ ደሴት ስትጓዝ የነበረች ጀልባ ተገልብጣ 17 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት ለመገናኛ ብዙሃን አስታውቀዋል። ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ አርክፔላጎ የተባለ ስፍራ መዳረሻ ላይ መገልበጧን ባለስልጣናቱ አስታውቀዋል። ከአደጋው የተረፉት ሶስት ሰዎች በስፔን ጦር ሄሊኮፕተር ቴኔሪፌ ደሴት ላይ ወደሚገኙ ሆስፒታል መወሰዳቸውን የአካባቢው የአደጋ ጊዜ ሰራተኞች በትዊተር ገጽ ማስታወቃቸውን የዜና ዘገባዎች አመልክተዋል። ከተረፉት ሶስት ሰዎች መካከል አንደኛው በመጠጥ ውሃ እጦት ክፉኛ መጎዳቱን የጠቀሰው የዘገባ የስፔን የባህር የነፍስ አድን አገልግሎት ቢሮ ቃል አቀባይ እንዳስታወቀው ስደተኞቹ ጭና የተገለበጠችው ጀልባ የስፔን አየር ኃይል በትላንትናው ዕለት በደቡብ ምስራቅ ኤል ሄሮይ አስቀድሞ እንዳያት ተመልክተዋል። የነፍስ አድን ሰራተኞችና ጀልባዎች ወደ ስፍራው መላካቸውን ተናግረው ነገር ግን በአደጋው 17ቱ ስደተኞች መሞታቸውና ሶስቱን ማዳን መቻሉ ተመልክቷል። በጀልባዋ ላይ ተሳፍረው የነበሩ ሁሉም ስደተኞች ከሰሃራ በታች ከሚገኙ የአፍሪካ ሀገራት የተነሱ መሆናቸው የተገለጸ ቢሆንም ጀልባዋ በትክክል ከየት አካባቢ እንደተነሳች ግን ለጊዜው የታወቀ ነገር የለም። በዚህ ወር መጀመሪያ በደቡብ ኤል ኤሮይ 23 ስደተኞችን ያሳፈረች ጀልባ ላይ አራት ስደተኞች ሕይወት ማለፉ ቀደም ሲል መዘገቡ ይታወሳል። ይህ በእንዲህ እንዳለ በቅርቡ በ2020 ብቻ ከሊቢያ ተነስተው ሜዲትራኒያን ባህር ሲያቋርጡ 381 ስደተኞች ሕይወታቸው ማለፉ መገለጹ ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።